እጅሽ የገባው 48,000 ድርሃም ነው አይደል?
እኔ አልቆጠርኩትም።
አልቆጠርሽም።
ምክንያቱም በየወሩ
ስለቆጠረችውና ስለጻፈችው
እኮ እሱ ችግር የለውም አልኩሽ እኮ ሀቡ፣ አሁን ችግር የለውም እኮ አልኩሽ። በቃ እሷ ያለችውን አስቢና ንገሪኝና ቀኑን እንነጋገር።
ያለችውን አስቤ ስነግርሽ መጀመሪያ 48,000 ድርሃም ሰጠችሽ፣ እየጻፈች ሰጠችሽ። ሲደመር እቤት መተሽ የ2 ወር ደሞዟን 2800 ድርሃም፣ 1800 ድርሃም ነው ደሞዟ። ግን 1000 ብር ቀንሳ 2000 ቀንሳ ስትሰጥሽ የሰጠችሽ 1800 ድርሃም እና 1000 ድርሃም አንድ ላይ 2800 ድርሃም ስትሰጥሽ total በአጠቃላይ 50,800 ድርሃም ሰጠች።
እኔም እኮ እዝላችኋለሁ ብር፣ የምሬን ነው የምላችሁ። ቁጥሬ መጀመሪያ comment ላይ አስቀምጥላችኋለሁ። ብር የምታስቀምጡበት የጠፋችሁ ለእኔም ስጡኝ፣ እኔም ይዛለሁ። እሺ፣ ማን በልቶ ማን ይቀራል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤት አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ እንደሰማችሁት ሱብሃንአላህ 50,000 ያህልን ወይ የኢትዮጵያ ብር አይደለም ለዛውም ድርሃም፣ ኢነሊላ ወላሂ እኔ ግራ ገባኝ። የምሬን ነው የምላችሁ። ሰው በዚህ ልክ ይተማመናል ማለት ነው በዚህ ጊዜ ለዛውም ወላሂ ልጅቷ በጣም ነው ያሳዘነችኝ። እውነት አለኝ ብላ የተመኘችውን ብሯን እንግዲህ ለመካድ ይህን ያህል ስታስለፋ ታስቡ እና ያሳዝናል። ያለው ነገር በጣም ከባድ ነው። እህቶቼ ብራችሁን የምታስቀምጡበትን ቦታ እወቁ፣ ወላሂ እወቁ። እረ በለው፣ እረ በለው፣ እረ በለው። 1000ም አይደለም 2000ም አይደለም ጭራሽ በ50,000 ቤት ለሰው ታስይዛላችሁ። ጎበዞች፣ ወላሂ ከባድ ነው። ብቻ አላህ የሰው ሀቅ አያስበላንም አያስበላን፣ የራሳችንንም ሀቅ አላህ አያስበላብን። ለዚችም እህታችን አላህ ወላሂ ሀላሏን ያውጣላት እና ቪዲዮ እስከ መጨረሻው ሲሞት ላስገባላችሁ።
አንቺ እጅሽ የገባው 48,000 ድርሃም ነው አይደል?
እኔ አልቆጠርኩትም።
አልቆጠርሽም።
ምክንያቱም በየወሩ
ስለቆጠረችውና ስለጻፈችው
እኮ እሱ ችግር የለውም አልኩሽ እኮ ሀቡ፣ አሁን ችግር የለውም እኮ አልኩሽ። በቃ እሷ ያለችውን አስቢና ንገሪኝና ቀኑን እንነጋገር።
ያለችውን አስቤ ስነግርሽ መጀመሪያ 48,000 ድርሃም ሰጠችሽ፣ እየጻፈች ሰጠችሽ። ሲደመር እቤት መተሽ የ2 ወር ደሞዟን 2800 ድርሃም፣ 1800 ድርሃም ነው ደሞዟ። ግን 1000 ብር ቀንሳ 2000 ቀንሳ ስትሰጥሽ የሰጠችሽ 1800 ድርሃም እና 1000 ድርሃም አንድ ላይ 2800 ድርሃም ስትሰጥሽ total በአጠቃላይ 50,800 ድርሃም ሰጠችሽ። ከ50,800 ድርሃም 26,000 ደረሰኝ አንቺም እሷም የላካችሁልኝ አንድ አይነት ነው፣ የተሳሳተ ነገር የለም። 26,000 ብር በኢትዮጵያ በልጇ account አስገባሽላት 26,000። ከዛን 74,000 አስገባሽላት። ከዛን 100,000 ብር አስገባሽላት። ከዛ እንደገና 100,000 ብር አስገባሽላት። ይሄ ሲደመር 26,000፣ 74,000 እና 100,000 100,000 የኢትዮጵያ 300,000 ሲደመር በድርሃም 10,000 ድርሃም ይመጣል። በ30 ምንዛሬ ስለተነጋገራችሁ። ስለዚህ 10,000 ድርሃም እንቀንሳለን ማለት ነው ከ50,800 ላይ። ከ50,800 ላይ ሲቀነስ 10,000 ድርሃም 40,800 ይመጣል። ከ40,800 ላይ 1,000 ድርሃም ስትሄዱ የት ነው? 1,000 ድርሃም የትራንስፖርት፣ ያው 250 ድርሃም ነው ትራንስፖርቱ። ግን በቃ እሷ ስለማታውቅ ያላችኋትን ሁሉ እሺ ስለምትል 1,000 ድርሃም አላችኋት ትራንስፖርት። ስለዚህ ተስማምታ ነው የሄደችው። ምንም ማድረግ አይቻልም። 1,000 ድርሃም እንቀንሳለን። ሲቀነስ 1,000 ድርሃም የትራንስፖርት 39,800። ከዛ የካርጎ የከፈልሽላት 3600 ድርሃም ካርጎ ስትልክ የከፈልሽላትን እንቀንሳለን። ሲቀነስ 3600 ድርሃም የካርጎ የከፈልሽላት። ስለዚህ አንቺ ጋር ያላት ንጹህ 36,200 ድርሃም ነው። አንቺ ደግሞ 25,000 ድርሃም ነው አልሽ። ግን ለዛ ማስረጃ ደረሰኝ ማቅረብ ስላልቻልሽ ስለዚህ 36,200 ድርሃሟን እንዴት፣ መቼ፣ በስንት ጊዜ እንደምትሰጫት ንገሪኝ።
እሺ፣ እቁብ አናግሬ ያለው እቁቡ ሶስተኛ ላይ ነው የሚሰጠኝ።
አቡ የለችም እኮ፣ ለእናንተ አይታያችሁ? ቀይ አብርቷል።
ለእኔ ያለች የትዕግስት ድምፅ ይሰማኛል። ለእኔ ይሰማኛል። ለእኔ አውሪ ትዕግስት።
እቁብ አናግሬያለሁ ሀቡ፣ እቁቡን ሶስተኛ ላይ ነው የምንሰጥሽ ብለውኛል።
ሶስተኛ ላይ ማለት መቼ ነው እቁብ የሚሰጡሽ?
እቁቡ ከ July ነው የሚጀመረው።
ከ July፣ አሁን July ነው። July፣ August፣ September ነው የሚሰጡሽ።
July ወይ September፣ አዎ September 30።
September 30።
July 30 የመጀመሪያ እቁብ ነው የሚወጣው።
እሺ፣ ከዛ August 30 ሁለተኛው፣ September 30 ሶስተኛው። September 30። እሺ፣ እስከ September 30 ማንም እቁብ እስኪወጣልሽ ድረስ እስከ September 30 ማንም የሚያበድርሽ ሰው የለም። በጣም ተቸግራለች ትዙ።
እሺ፣ እሱን ልፈልገ ሀቡ እና ላሳውቅሽ ዋትሳፕ ላይ።
ትንሽ ፈልጊና ከዛ ላይ አሳውቂኝና ስጫት ትንሽ እስከ September 30 ድረስ። ከዛ በኋላ September 30 እንጠብቃለን። ከ September ጀምሮ እኔ ኢትዮጵያ ነው መሆነው። ኢትዮጵያ ሆኜ ደግሞ ከዚህ ከኢማራት ይልቅ በደንብ ፎቶ የመፖሰት፣ ማንም እኔን መጠየቅ አይችልም። ፎቶ ፖስታለው፣ ገባሽ አይደለ? ቪዲዮ ሰራለው። ትልልቅ YouTuber ኦች ጓደኞች አሉኝ፣ በእነሱ አስፖስታለው። ቲክቶክ ላይ በደንብ አድርገን እንፖስታለን። ስለዚህ ይሄ ነገር እንዳይፈጠር ከፈለግሽ ትዕግስት፣ ልጅሽ የሌባ ልጅ ተብላ አንገቷ እንዳደፋ ከፈለግሽ ቃልሽን አክብረሽ September 30 ሙሉ ብሯን ስጫት። እስከ
እንግዲህ እቁብ እገባለሁ እስከዛ ድረስ ጠብቁኝ ለ3 ወር ተብያለሁ ብላለች። እና እስከ 3 ወር ድረስ ትጠበቂያለሽ፣ አለበለዚያ ትብጠለጠያለሽ ተብላለች ማለት ነው። እና የሰውንም ገንዘብ የምትይዙ፣ በአማና መልኩ የምትይዙም ሰዎች ለእናንተም ከባድ ነው። በእርግጥ ብር ሴጣን ነው፣ ሴጣን ነው። መያዝ ካልቻላችሁ፣ ነፍስያችሁን ማታሸንፉ ነገር ከሆነ አልይዝም በቃ ሆ በነፃነት መሩን። ምን አመጣው፣ ምን አመጣው እንደዚህ መጨነቅ? የሰው ገንዘብ ይዛችሁ ተደልቃችሁበት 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 መጨረሻ ላይ ያ ሰው ሲፈልገው ያዙኝ ልቀቁኝ የምትገቡበት ስታጡ በቃ እንትን ትላላችሁ፣ ለመካድ ትሞክራላችሁ፣ ለማጭበርበር፣ ግማሽ በግማሽ ለማድረግ። እና ያላት 25,000 ነው ብላለች። ለእሷ ደግሞ ያላት 36,000 ድርሃም ነው እንግዲህ ከወጪ ቀሪ የቀራት ማለት ነው። እና በጣም ከባድ ነው የምር። ለመያዝ አቅም ከሌላችሁ ወይም ደግሞ እምነት በራሳችሁ ላይ ማትተማመኑ ነገር ካልሆነ አትያዙ የሰው ገንዘብ። በቃ አልይዝም አልይዝም በሉ። ገንዘብ ያጣላል። ገንዘብ ሴጣን ነው የምር። ገንዘብ በጣም በጣም ከባድ ነው እና እባካችሁ አትያዙ ማለት ነው። አትያዙ ሲሆን እምነት ከሌላችሁ ወይም ደግሞ በራሳችሁ የማትተማመኑ ነገር ከሆነ አለመያዝ ነው በቃ። ብሩ መቼም እጃችሁ ላይ ከሌለ የማንንም ብር አታጠፉም። ለራሳችሁም እዳ ትገባላችሁ፣ ያንንም ሰው ታስቀይማላችሁ። እና ሳታስቡ በሆነ ባልሆነው ያጠፋችሁትን አስቡ። ከሽ አድርጎ ይሄንን ሁሉ ብር መክፈልም ከባድ ነው ለራሳችሁም ማለት ነው። እንዴ ይሄን ሁሉ ብር እንዴት ቆይ የሰውን ብር እንዴት ይጠፋል? እንዴት ሰላማት ልክ እየተቀበለች እየተቀበለች አጥፍታው ነው፣ ምን አርጋበት ነው ወይ ለራሷ የሆነ ቢዝነስ ጀምራበት ብር ወላሂ ግራ ያጋባል። 50,000 የሚያክል ነገር መጨረሻ ላይ ከወጪ ቀሪ ከምንም ከምንም 36,000 ድርሃም ነው እንግዲህ የቀረባት ማለት ነው። ያንን ብር ለመክፈል እቁብ ገብቼ ያንን እቁብ በሶስተኛ ይደርሰኛል፣ በዛ እቁብ ለ3 ወር ጠብቁኝ እሰጣለሁ ብላለች። እቁቡ በይሰጣትስ ምን ጉድጓድ ልትገባ ነው? ላኢላሀ ኢለላህ ወላሂ ከባድ ነው። ብቻ አላህ አያሳስተን፣ ሀቃችንንም የሰውንም ሀቅ አያስነካን። ላኢላሀ ኢለላህ። ኧረ ምን ጉድ ነው በየቦታው የሚሰማው እንዲህ። ሰው በራሱ ማይተማመን ነገር ከሆነ ራሱን ከዛ ነገር ማውጣት በጊዜው ማለት ነው። ቢያንስ እንኳን የሚጠፋባት ነገር ከሆነ በጊዜው በቃ የተወሰነ ብር መያዝ እሷን ከጀመረች ብሩ እንደማይቀመጥ ካሳወቃት አይ እኔ በዚህ ጉድ መውጣት አለብኝ ብላ ላሽ ማለት፣ ከዛ በኋላ ያጠፋችውን መክፈል፣ በትንሹ መገላገል። እና የሰው ብር የሚጣፍጣችሁ ሰዎች፣ የሰውን ሀቅ የራሳችሁ አድርጋችሁ የምታዩ ሰዎች ወላሂ ራሳችሁን ወደ ኋላ የሰው ኋላ ያርጋችሁ እንጂ ምንም አይጠቅማችሁም። ለጊዜው ልትደሰቱበት ትችላላችሁ። ወላሂ አኼራ ዱንያችሁ ነው የሚያበላሸው እና የሰው ሀቅ ከባድ ነው። ለዛውም የሰው ሀገር ተቃጥላ እንዴት ሆና ያገኘችውን ገንዘብ በዚህ እንደዚህ በራሷ ገንዘብ መለመን እንደገና ልመና በጣም ያስጠላል ወላሂ እና ከባድ ነው። ሀቋን አላህ ያውጣላት። 3 ወር እስቲ ጠብቀን ደግሞ አክባሩን እንሰማለን። ኢንሻአላህ ጥሩ ዜና እንደምንሰማ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልላችሁ። ለቤቴ አዲስ የሆናችሁ subscribe አድርጉ እላችኋለሁ። እና መግቢያ ላይ ደግሞ እኔ ሊያዝላችሁ ያልኩ እኔ ተፋቱኝ ተፋቱኝ፣ የራሴንም መያዝ አቅቶኛል እንኳን የሰው ልይዝ እኔ አላልኩም አልወጣኝም። ደግሞ ራህሙ ብር ይዛለው ብላለች ልታጭበረብር ነው ብላችሁ ደግሞ እንዳታብጠለጥሉኝ፣ ተፋቱኝ ብያችኋለሁ። ሆ ራህሙን ተፋቷት ተፋቷት። እኔ ይጨንቀኛል ወላሂ ብር እንኳን ከተበደርኩኝ ማለት ነው ወላሂ ነው የምላችሁ እንቅልፍ ነው ማጣው እንቅልፍ። ያ ሰው እንኳን ዝም ብሎ ለሰላምታ እንኳን ቢደውልልኝ ወላሂ ላዚም ለማንሳት ስልኩን እንዴት እንደሚያደርገኝ አልሐምዱሊላህ። በቃ ምን ልበላችሁ እስከምከፍል ድረስ ስንት ኪሎ እንደምቀንስ ራሴ ነኝ የማውቀው፣ ትንሽም ብር ቢሆን ማለት ነው። እና የሰው ነገር በጣም ከባድ ነው በላችኋለሁ። የሰው ነገር ላያችን ላይ ካለ በረካ አናደርግም። የምር በረካ ራሱ አይኖረንም። የሰው ነገር ጥሩ አይደለም። ይዞብን ነው የሚሄደው፣ ይዞብን ማለት ነው። እኛ ግን አይመስለንም እንጂ ወላሂ ነው የምላችሁ በረካ ያነሳል። በቃ ምንም ነገር ብታረጉ አይሰበሰብላችሁም እና የሰው ገንዘብ እንዳይጨመርባችሁ። እዛውም በስደት ሆና ተቃጥላ ያገኘችው አፈር ድሜዋን በልታ ያገኘችውን ገንዘብ የምር ከባድ ነው። እንደዚህ ማድረግ አልነበረብሽም። እና እንግዲህ አላህ ሀቋን ያውጣላት። ቸው።